ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ ዓለይኩም ወረሕመቱላህ። የነቢያችን ዓለይሂ ሰላቱ ወሰላም ጾምና እዕቲካፋቸው ምን ይመስል እንደነበር በጥቂቱ ለመመልከት እንሞክር። ምግብ ያላገኙ እንደሆነ ጾምን ያስባሉ። በሱና ወይም ግዴታ ባልሆነ ጾም ላይ እያሉ ምግብ ያገኙ እንደሆነ የሚያፈጥሩበት ሁኔታ ይኖራል። ጾመኛ ሆነው ሳሉ ሊታገሙ ይችላሉ። ጾም ላይ እያሉ ሚስቶቻቸውን ሊስሙ ይችላሉ። ጀናባ ላይ ሆነው እያለ ጾም የሚይዙበት ሁኔታ ይኖራል። ጾመኛ ሆነው ሲዋክ ይጠቀሙ ነበር። ጾመኛ ሆነው ኩል ይኳሉ ነበር። መግሪብን ከመስገዳቸው በፊት ያፈጥሩ ነበር። ስሑር ተመገቡ በረካ አለውና ይሉ ነበር። በሚያፈጥሩበት ጊዜ ذهب الظمأ وابتلت العروق وثبت الأجر إن شاء الله ይላሉ። ይህም ጥም ተወገደ፣ ጅማቶችም ራሱ፣ ምንዳውም በአላህ ፈቃድ ተረጋገጠ ማለት ነው። አንድ ሰው ዘንድ ያፈጠሩ እንደሆነ ዱዓ ያደርጉለታል፣ እንዲህ በማለት አፍጠረ ዐንደኩም الصائمون ወአከለ طዓሙኩም አልአብራሩ ወሰለት ዐለይኩም አልመላኢከቱ። ጾመኞች እናንተ ዘንድ አፈጠሩ፣ ደጋጎች ምግባችሁን በሉ፣ መላእክት በእናንተ ላይ እዝነት አወረዱ። ዓመቱን ሙሉ አከታትሎ መጾምን ይከለክሉ ነበር። ጾመው መንገድ የወጡ እንደሆነ ያፈጥራሉ። መንገደኛ ጾምን መፍታት ተፈቅዶለታልና። ከረመዳን ውጭ አንድንም ወር ሙሉውን አልጾሙም። አያፈጥሩም እስኪባል ድረስ ይጾማሉ፣ አይጾምም እስኪባል ድረስ ያፈጥራሉ። በሻዕባን ወር ውስጥ መጾም ያበዙ ነበር። ከየወሩ 3 ቀን ይጾማሉ። የዙልሒጃን 9ኛ ቀን ጾመዋል። የዓሹራን ቀን ጾመዋል። ሰኞና ሐሙስ ቀንን ይጾሙ ነበር። በረመዳን ውስጥ 10 ቀን እዕቲካፍ ያደርጉ ነበር። በሞቱበት ዓመት 20 ቀን እዕቲካፍ አድርገዋል። እዕቲካፍ ላይ ሆነው ለጉዳይ ካልሆነ ወደ ቤት አይመጡም ነበር። የሰው ልጅ ክብር ይገባዋል ከተባለ ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በላይ ክብር የሚገባው ማንም የለም። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሰው ናቸው። ነገር ግን እንደ ማንኛውም ሰው አይደሉም። ፍጡር ናቸው፣ ነገር ግን ተራ ፍጡር አይደሉም። እሳቸው ሰው ናቸው፣ ከሰውም የላቁ፣ በድንጋይ መካከል እንደሚገኝ እንቁ ተብሎላቸዋል። በእሳቸው ፍቅር ዓቅል የሳተ አንድ የሀገራችን ትልቅ ዓሊም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከአላህ ስብሓንሁ ወተዓላ ዘንድ የተመረጡ ታላቅ ሰው ናቸውና ተገቢ ክብር ያስፈልጋቸዋል። አላህ ስብሓንሁ ወተዓላ እሳቸው እንዲከበሩ በተለያዩ የቁርአን አንቀጾች ላይ መመሪያ አስተላልፏል። አላህ ስብሓንሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ሕይወት ብቻ እንጂ በሌላ ነቢይም ሆነ መልካም ሰው ስም አልማለም። ይህም ነቢያችንን ልዩ ክብር ያሰጣቸዋል። ለዐምሩከ ኢነሁም ለፊ ሰክረቲህም ያዕመሁን። በዕድሜህ እንምላለን፣ እነሱ በእርግጥ በስካራቸው ውስጥ ይዋልላሉ። ሱረቱል ሒጅር አንቀጽ 72። በሌላ የቁርአን መመሪያ ደግሞ አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በስማቸው በቀጥታ ሙሐመድ እያሉ የሚጣሩትን ከልክሏል። لا تجعلوا دعاء الرسول بينكم كدعاء بعضكم بعضا قد يعلم الله الذين يتسللون منكم لواذا فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ከመካከላችሁ የመልእክተኛውን ጥሪ ከፊላችሁ ከፊሉን እንደ መጥራት አታድርጉት። ከእናንተ ውስጥ እነዚያን እየተከለሉ በመስለክለክ የሚወጡትን አላህ በእርግጥ ያውቃቸዋል። እነዚያም ትዕዛዙን የሚጥሱ መከራ እንዳትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ። ሱረቱ ኑር አንቀጽ 63። ይህ ኢስላማዊ ስነ ስርዓት ነው። የምዕመናን መሪ የሆኑት ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ቢሞቱም በሕይወት ያሉ ያህል ክብር እንዲሰጧቸው ሰዎችን በማስተማር ይታወቃሉ። ይህንንም የሚያደርጉት ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን የፍቅር ቃል ኪዳን ለመሙላት ነበር። ቡኻሪ ሳኢብ ኢብኑ ዘይድን ጠቅሶ እንደዘገበው ሳኢብ እንዲህ ይላል፣ በመስጂድ ውስጥ ተኝቼ ሳለው አንድ ሰው ቀሰቀሰኝ። ቀና ስል አሚሩል ሙእሚኒን ዑመር ኢብኑል ኸጣብ ነበር። ከዚያም በል ሂድና እነዚያን ሁለት ሰዎች ይዘህልኝና አሉኝ። ሰዎቹን አመጣኋቸው። ማን ናችሁ? ከየት ናችሁ? ብሎ ጠየቃቸው። እነሱም ከጧኢፍ ነው የመጣ ነው አሉት። እሱም የአገሬው ሰው ብትሆኑ ኖሮ አይቀጡ ቅጣት በቀጣኋችሁ ነበር። እንዴት በነቢዩ መስጊድ ውስጥ ድምፃችሁን ከፍ ታደርጋላችሁ? ሲሉ ተቆጧቸው። በሌላ በኩል ደግሞ ሱናቸውን የያዙትን ሰዎች ማግለልና በእነሱ ማሾፍ ወይም መሳለቅ ወይም ማማት የለብንም። ይህም በቀልብም ሆነ በንግግር አሊያም በተግባር ሊሆን ይችላል። የነቢዩ ዓለይሂ ሰላቱ ወሰላም ሱና አገልጋይ የሆኑ ሰዎችን ይበልጥ መውደድ ሲገባን መጥላት፣ ማቅረብ ሲገባን ማራቅ፣ አሊያም እነሱን ማግለል፣ ማማትና በነገር መውጋት፣ ሆን ብሎ ማሳነስ የሱናውን ባለቤት ከመተቸትና ከመናቅ ይመደባል። በዛሬዋ ዓለማችን ላይ የነቢዩን ዓለይሂ ሰላቱ ወሰላም ሱናን አጥብቀው እንደሚያዙት ሰዎች በትንሽ ዓይን የታየ የለም። የሱና ሰዎች እንደ መጤ እንግዳና አዲስ ነገር እየታዩ ነው። ብዙዎች ኋላ ቀር እንደሆኑ ያስቧቸዋል። በርካቶች ያላወቁ ያልተማሩ እንደሆኑ አድርገው ይገምቷቸዋል። ጺም በማሳደግ በአለባበስም ሆነ በሌሎች የዕለት ተዕለት እንቅስቃሴው የነቢዩን ዓለይሂ ሰላቱ ወሰላም ሱናዎች ለመተግበር በሚሯሯጥ ሰው ላይ ማፍጠጥም ሆነ ለተግባሩ አሉታዊ ትርጉምና ያልሆነ ስም መስጠት ለምን እንደሆነ ያጠያይቃል። ሰዎች ምንም ቢሏቸው ቢንቋቸውም እውነተኛ የሆኑ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ከታላቁ ነቢይ ብስራትና መጽናኛ ተልኮላቸዋል። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከህዝቦቼ የተወሰኑትና በሐቅ ላይ ያሉት የበላይ መሆናቸው አይቀርም። የናቃቸውና የተጻረራቸው አይጎዳቸውም። እነሱ በዚያ ሁኔታ ላይ እያሉ የአላህ ድል እስኪመጣላቸው ድረስ። ነቢዩ ዓለይሂ ሰላቱ ወሰላም ባመላከቱትና ባስተማሩት መንገድ ሲቀር ወደ አላህ ስብሓንሁ ወተዓላ የሚያደርሱ መንገዶች ሁሉ ዝግ ናቸው። የአኼራን ስኬት ለሚፈልግ፣ የአላህን ስብሓንሁ ወተዓላ እዝነት ለሚከጅል፣ የሐቅ ፍኖትን ለሚፈልግ ሁሉ በሳቸው በኩል መንገዱ ክፍት ነው። የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የያዘና ሱናቸውን አጥብቆ የተከተለ መንገዳቸውንም ከመንገዶች ነጥሎ የመረጠ መዳረሻው ያለምንም ጥርጥር ሰላም አገር ነው። አላህ ስብሓንሁ ወተዓላ እንዲህ ብሏል። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ ለሚያወሳ በአላህ መልእክተኛ መልካም መከተል አላችሁ። ሱረቱል አሕዛብ አንቀጽ 21። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ ስብሓነሁ ወተዓላ የእሳቸውን ሱና የምንከተል ያድርገን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.